ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ይሄስ ቤት መዋል እንዴት ነው? አሁን ቀጣይ ከፊታችን ረመዳን ትልቁ እንግዳችን እየመጣ ነው። ለረመዳን ምን ያክል ዝግጅት እያደረግን ነው? አሁን እዚህ ሰዓት ላይ ነው ጠንከር ብሎ ሰው ዱዓ ማድረግ ያለበት። አሁን ሁለት ነገር ነው ያለው። አንድ ረመዳን ትልቁ የራህመት ወር ነው። ሁለተኛ ደግሞ ይሄ ኮሮና የእኛን ዱዓ አላህ ሰምቶ እንዲያነሳልን ሁላችንም ጠንከር ብለን ዱዓ የምናደርግበት ጊዜ ነው እና እህት ወንድሞቼ በዱዓ እንበርታ፣ አንዘናጋላለሁ። ያው ባለፈው ቃል በገባሁላችሁ መሰረት 1998 ላይ ከጻፍኳቸው ለአላህ ከተጻፉ ደብዳቤዎች ቀጣዩን ክፍል ይዤላችሁ ቀርብ ያለሁኝ ቁጥር 2ን ተከታተሉን። ከጽሁፉ በኋላ ደግሞ በጀማዓችን እንላቸው ከነበሩ ነሽዶች አንዱን አቀርብላችኋለሁኝ። ወደ ጽሁፉ በመጀመሪያ እንሄድ። ቢስሚላሂ ራህማን ራሂም። ወደር የሌለው እዝነት፣ ገደብ ያጣ ምህረት፣ ቁጥር ያጣ ራህመት በያዘው በዚህ ከይረኛ ወራት ላይ ሁኜ ይህንን ደብዳቤ ስጽፍልህ ልገልጽ ከምችለው በላይ ደስ እያለኝ ነው። ያ አላህ፣ በዚህ ወራት አቤት ምድር ውበቷ፣ ሂጃብ ተለብሶ ግንባር ተደፍቶ ልብ ወዳንተ ሸፍቶ በሶላት በተስቢህ ልብ ቀልብ ተጦህርታ ከሸይጣን ውስወሳ ድና ሁሉም በአንድ ወዳንተ ሲጮህ ቀኑ ሌቱ በቁርአን ዜማ ነፍስያን ሲያውዳት ህይወት ምዕራፍ አንድ ብላ የጀመረች ያክል የነፍስ እርካታን ይሰጣል። ያ አላህ፣ እኔ በበኩሌ መናገር ከምችለው በላይ ደስ ብሎኛል። በቻልኩት አቅምም የወሩን ክብርነት በማወቅ በቁርአን በሶላትና በተስቢህ ከራህመቱ እንድቀላቀል ጉድ ጉድ ማለቱን ተያይዤዋለሁ። ያ አላህ፣ አንተም በእዝነትህ ከምታያቸው፣ በራህመትህ ከምትዳስሳቸው፣ በምህረት ከምታድናቸው መካከል እንድታደርገኝ እለምንሃለሁ። ያ አላህ፣ አንተ ለእኔ የምታደርግልኝን ውለታ እጅጉን ከባድ ነው። ሆኖም ግን ሁልጊዜም መጠየቅ እንጂ እኔ መስጠት አልችልም። ሁሉንም የማድረግ አቅምም ችሎታም ያለህ አንተ ብቻ ነህ። መቼም እኛ ሰዎች ሞልተውልን አያውቅም። ያልነውን ስናገኝ ሌላ እንመኛለን። ባገኘን ቁጥር ፍላጎታችን ይሰፋል እንጂ በቃኝ ማለት አብሮን አልተፈጠረም። እናም ዛሬ እኔ ይህንን ደብዳቤ እንድጽፍልህ ያነሳሳኝ አንዱና ከባዱ ምክንያቴን ሹክ ልበልህ። በእርግጥ አላህ ሁሉም ነገር በእኔ ሆኖ እያለ አንቺ ምን አስጨነቀሽ እንደማትለኝ እርግጠኛ ነኝ። ለምን አንተ ሁሉንም ነገር ብታቅም ልጆችህ ችግር ሲገጥማቸው ለአንተ ብቻ እንዲነግሩህ ስትመክር ስለሰማሁ እኔም የምታውቀውን እውነት በእርዳታህና በእዝነትህ ከጎኔ እንድትሆን ለመጠየቅ አንድ ባንድ ልንገርህ። ያ አላህ፣ መቼም የሰው ልጅ ባህሪ ካንተ በላይ የሚያውቅ ስለሌለ ለአንተ ይህ ነው ብል ያስቅብኝ ይሆናል። እናም የገጠመኝ ነገር በአንተ እይታ በጣም ቀላልና ተራ እንደሚሆን አምናለሁ። ሆኖም ግን ለእኔ በጣም የሚያስጨንቀኝ የሚያስፈራኝ ስለሆነብኝ የሁልጊዜ ጥያቄን መልስ ሰጭ ለሆንከው ለአንተ ሀይ ለመጻፍ ብዕሬን አነሳሁ። በእርግጥም እርዳታ ያስፈልገኛል። ለእኔ ያስጨነቀኝ ጉዳይ እንደተረዳኸኝ ተስፋ አደርጋለሁ። ያ አላህ፣ አስቸኳይ መልስም እንድትሰጠኝ እማጸንሃለሁ። ያ አላህ፣ እኔ ብቻ ሳልሆን ቤተሰቦቼም ከጭንቀቱ ተካፋይ ሆነዋል። ለእኔ እንኳን ባስተማርከኝ ትምህርት መሰረት ሶብር አድርጌ እየጠበቅኩ ነው። ለቤተሰቦቼ መረጋጋትና እኔንም ሶብሬን ቋሚ እንዲሆን ለማድረግ ፈረጃህን እንድታፋጥንልኝ እለምንሃለሁ። ሁሉንም ነገር ካሰብነው በላይ እንድታቀልልኝና ከይር ነገር እንዲፈጠር እጠይቅሃለሁ። የዚህንም ወር በረካ ከሚያገኙት እንድሆን አድርገኝ እያልኩ ወደር የሌለው ውዴታ ምስጋናዬን እያቀረብኩ የዛሬውን ደብዳቤን በዚሁ ዘጋሁ። ለውዱ አላህ። ሱብሃንአላህ፣ የዛን ሰዓት የተጻፈ ነው፣ ግን አሁን ላይ ረመዳን ወር ጋር እና እኔ ካለብኝ ነገር ጋር ሲገጣጠም ሳነበው በጣም ነው የተገረምኩት። እናንተስ እንዴት ነው? ይህንን ነገር እያደረጋችሁት ነው ወይ? የከፋችሁን ያዘናችሁበትን ነገር እንዴት ነው ለአላህ እየነገራችሁት ነው ወይ? አላህ ምንም ነገር ለእኛ ማድረግ አይሰለችም፣ ሁሉንም ነገር ያደርግልናል ኢንሻአላህ። እና ሁላችንም እንጠንክር እላለሁኝ። በቀጣይ ፕሮግራም እስክንገናኝ የጀማዓችንን የከውሰር ጀማዓን አንድ ነሽዳ በአሞዬ የተጻፈ ነው ጋብዣችሁ እንለያየለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንዲህ አሳምሮ ፈጥሮ ያኖረኝ እሱ በፍቃዱ ሙስሊም ያረገኝ ቃሉን ሳላከብር ችሎ ያለፈኝ ስንት ወንጀል ሰርቼ የማይገባኝን በምሕረቱ ስፋት ይቅር ያለኝን አንድዬ ብቸኛ ውዱ ኻሊቄ ሆይ እኔ ወድሃለሁ ከምንም በላይ። እናፍቃለሁኝ አንተን መገናኘት፣ ግን ምን ይዤ ልቅረብ ልቁም የዛን ዕለት? ስራ ያሳፈረኝ ሆነ ከንቱ ምኞት። ስናፍቅ ጌታዬን ቶሎ መገናኘት፣ ስናፍቅ ጌታዬን ቶሎ መገናኘት። ዘርዝሬ የማልዘልቀው የዋልክልኝ ስንቱን፣ እንኳንስ ልከፍል የማልችለው አንዱን። አንድዬ አንድዬ አጋር የሌለህ፣ የሰው የጂን ዛፍ የሁሉ አዛዥ ነህ። ላንተው ሰግዳለሁ ላንተው ሞታለሁ፣ ይህን ቃል ገብቼ ወደ ዱንያ መጣሁ። ማንም ሰው አይገባም በስራው ጀነት፣ አዝነህ ካልሰጠኸው ባንተው ረሕመት። ውዴታዬን አይተህ የቀልቤን የውስጤን በዝነትህ በራሕማህ ያገናኘን አንተን፣ በዝነትህ በራሕማህ ያገናኘን አንተን፣ በዝነትህ በራሕማህ ያገናኘን አንተን ኢንሻአላህ።